ወለጋ ላይ መቼ መታረድ እንደጀመሩ እንጂ የምናውቀው የነገሩ መጨረሻና መቋጫው ሁሉም ነገር ናፍቆናል። በየቀኑ ይህን ያህል ሺህ ህዝብ አለቀ ብቻ ነው ጆሯችን የሚሰማው። እናትና ልጅ ተቃቅፈው ልጅ የ3 ዓመት የ4 ዓመት ልጅ ታርዳ፣ የእናት ታርዳ፣ አሮጊት ሽማግሌ ሳይለይ ሁሉንም በቢላ እንደ እንስሳት የሚያርድ ህዝብ ወይም ደግሞ የሚታረድበት ህዝብ ያለበት እኮ ወለጋ ነው። ዛሬ ተገግ ብሎ ዛሬ ትንሽ አረፍ አለ ብለን ሳንጨርስ ነገ የሚደገምበት የደም እንባ በደም የተጨማለቀች ምድር ማለት እኮ ወለጋ ነው። የወለጋን እንባ ወይም ደግሞ ፍትህን ማን ያሰማላቸው? ሁላችንም በአንድ ላይ ለነሱ መጮህ አለብን። ይህ ብሔር ተኮር የሆነ ጭፍጨፋ ሊቆም ይገባል። ፍትህ ለወለጋ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይደርሳችሁ። ክቡራንና ክቡራን ተመልካቾቼ በጣም አሳዛኝ ነገር ነው ይዤላችሁ የመጣሁት ማለት ነው። በጣም የሚያሳዝንና ውስጤን የተሰማኝ ነገር ነው ይዤላችሁ የመጣሁት ማለት ነው። ሰሞኑን ያው ብዙ ነገር እያየን ነው፣ እየሰማን ነው። ብዙ ነገር ድንገተኛ ሞቶችንም ሁሉንም እያየን ነው። በነገራችን እኮ በድንገተኛ ሞትና በእንደዚህ በሕክምና ስህተት ሊሆን ይችላል፣ በተለያዩ ነገሮች የሚሞቱት ሚሊዮኖች ናቸው እኮ፣ ሚሊዮኖች ናቸው። በየሆስፒታሉ በእግራቸው ገብተው በእንትናቸው የሚወጡ። ለማንኛውም ለወዳጅ ዘመዳቸው በድንገት ለተለዩቸው ለወዳጅ ለዘመዶቻቸው መጽናናትን እመኛለሁ ማለት ነው። በተረፈ ግን የመጣሁበት ዋናው ዓላማዬ ወለጋ ላይ በዓለም ላይ ተደርገው ከሚያውቁ አሰቃቂ ግድያዎች፣ ጭፍጨፋ፣ የዘር ማጥፋት ከነዛ በላይ የሆነና አእምሮ ሊቀበለው ከሚችለው በላይ የሆነ መገዳደል፣ መተራረድ፣ ሌላም ሌላም ነገር እየተሰራ እያየን እናት ልጇን ባቀፈችበት ታርዳ፣ የ2 ዓመት ልጅ ታርዳ፣ የ3 ዓመት ልጅ ታርዳ፣ እንደዛ እንደዛ አይነት ነገሮችን ቪዲዮዎች እየወጣ ነው። በጣም የሚያሳዝነው ነገር ማለት ነው። ይህ እኛ ሀገር ነው እየተሰራው የሚሰራው ብለን ስናስብ፣ አዎ እኛ ሀገር ነው እየተሰራ ያለው እየተተገበረም ያለው ማለት ነው። እንደው ሌላውን ተውትና በጣም የሚያሳዝነው ነገር ምን እንደሆነ ልንገራችሁ። ከወለጋ እንኳን ሸሽተው ወደ ሌላ ቦታ እንዳይሄዱ መንገድ መዘጋታቸው ብቻ ነው የሚያናድደው ማለት ነው። ቢያንስ በቃ እዛ አገር ላይ ደህንነታቸው ሊጠበቅ ካልቻለና ሁሌም በየጊዜው ዙር ገጠም በሆነ ጭፍጨፋ የሚያልቁ ከሆነ ወገኖቻችን ዋጋ ቢስ ነው። አምጧቸውና ወደኛው ጋር በአንድ እግር እዚሁ አንድ መጠለያ ውስጥ 10 ሺህም ይሁኑ 20 ሺህም በእያንዳንዳችን ጓዳ 10ም ይሁን 20 እናስጠልል፣ በአንድ እግር አምጡልን። ሞታቸው ይብቃቸው። ወለጋ ላይ ያሉ እናቶች፣ ህፃናቶች፣ ወንድሞች፣ አባቶች ሞታቸው ይብቃ። እስከ መቼ ድረስ ነው ሁሌም ሞታቸውን እየሰማን ሁሌም ሬሳቸው እየተፖሰተልን የምንኖረው? እነዚህ ሰዎች እንደ ሰብአዊነት ደግሞ በጣም የሚያናድደውና በቃ አሰቃቂ የሚያደርገው ምን እንደሆነ ታውቃላችሁ? መንግስት ትኩረት ባለመስጠቱ ነው። እያየን ነው። የሆነ ነገር ሲሆን ሁሉም ወደ ነፈሰበት ነው የሚሄደው። ወለጋ ላይ ያሉ ሟቾች ለምን ትኩረት አይሰጣቸውም? ግዴታ ወለጋ ከሞቱት ውስጥ ታዋቂ ሰው መኖር አለበት እንዴ? ታዋቂ ሰው ቢኖር ኑሮ ነው ግዴታ ነገሩ የሚሳቀለውና አገር ጉድ የሚለው ከመንግስት ከተራ ሰው እስከ መንግስት ድረስ የሚንቀጠቀጠው? ለምን? ብዙ ንጹሃን እኮ እያለቁ ነው። ብዙ እናትና አባቶች እያለቁ እኮ ነው። ብዙ እህቶች እያለቁ፣ ወንድሞች እያለቁ እኮ ነው። የእነዚህ ህመም ለምንድን ነው የማያስተጋባው? ለምንድን ነው የማይታያችሁ ለእናንተስ? እስከ መቼ?
ጤነኛ የሆነ ሰውና አእምሮ ያለው ሰው የነዚህን ስቃይ እንዴት ነው ሊቀበል የሚችለው? መቼ ነው የጀመሩት ወለጋ? የደም እንባ፣ ደመ ከልብ ሆኖ የሚቀርባት ሀገር፣ በደም የተጨማለቀች ሀገር እኮ ሆናለች። ገዳይ እንደፈለገ እየፈነጠዘ ሟቾች በጅምላ እየታረዱ እኮ ነው ያለው። ሰላም ሁነን ጨረስን ሳይሉ ከየት መጣ ሳይባል እንደ ማዕበል እየተጨፈጨፉ እየታረዱ እኮ ነው ያሉ። ምን እየተሰራ ነው? ማብቂያው መቼ ነው? መጨረሻውስ መቼ ነው? የጀመረበትን ብናስታውስ እንጂ መጨረሻውና የዚህ ነገሩ መቋጫ እኮ ናፍቆናል። አሁንም ፍትህ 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 ለወለጋ። ወለጋ ላይ ያሉ ዜጎቻችን እያለቁብን ነው። ወለጋ ላይ ያሉት አልቀዋል። ከግማሽ በላይ ህዝቡ አልቋል። በብሔራቸው አማራ ስለሆኑ ብሔር ተኮር የዘር ጭፍጨፋ ነው እየተደረገባቸው ያሉት። ይህ ነገር እስከ መቼ ነው? መቼ ነው ማብቂያውስ የሚሆነው? ማን ነው እስኪ ወለጋ ላይ ያልታረደ፣ ወለጋ ላይ ያልሞተበት ዘመድ ያለው? ማንም ማንም የለም። እውነቱን ልንገራችሁ ማለት ነው። ስለዚህ ክቡራንና ክቡራን ተመልካቾቼ በያላችሁበት ሁላችንም የነዚህን የሰዎች ስቃይ ልንረዳ፣ የነዚህን የሰዎች ችግር እንግልታቴ፣ እንደዚሁም ደግሞ ያሉት በህይወት ያሉት እንኳን መውጫ ቀዳዳ አጥተው ሞታቸውን እየተጠባበቁ መሆናቸው ለየአንዳንዱ ሰው ግልጽና ግልጽ ይመስለኛል ሳስበው ማለት ነው። ግልጽ ካልሆነላችሁ ደግሞ አእምሯችሁን የደፈነውን ነገር አውጥታችሁ ጣሉትና ከዛ በኋላ ክፍት አድርጉት። በተለያየ በሚጠቅም በማይጠቅም በግለሰብ ወይ ደግሞ በእኛን ለኛ የማይመጥኑ አጀንዳዎችን እያነሳን የተለያየ ነገር እንላለን፣ የተለያየ ነገር እንፖስታለን፣ የተለያየ ነገር እንባላለን። እስኪ በአንድነት ስለ ወለጋ እንጩህ። እዛ ላይ የሚሞቱትን ህዝቦች ድምፅ እናስተጋባላቸው። መንግስት አፋጣኝ ምላሽ እንዲሰጣቸው እናድርግ። ቢያንስ ቢያንስ ማለት ነው። ይህንን ስናደርግ እኛ እንደ ሰብአዊነት እንኳን ውስጣችን እርካታ ይሰማዋል ማለት ነው። ካልሆነ ግን ጭራሽ ይሄ ዝም ብሎ ወደ ነፈሰበት መንፈስ አጨብጫቢ ወዳለበት ማጨብጨብ ምናምን እሱ በጣም የማይሆን ነገርና የሰለቸን ነገር የኛ የሀበሻ ባህል አድርገን የወሰድነው ነገር ስለሆነ እባካችሁ እዛ ለሚሞቱት ለደማቸው ደመ ከልብ ሆኖ ለሚቀሩት ዜጎች እንጩህ፣ እንደ ዜጋ እንደ ሰብአዊነት ማለት ነው። የተረፈ ሰላማችሁ ብዝት ይሁን።